ይሄ ቪዲዮ የሚመለከተው አገልጋዮችን ብቻ ነው። የትኞቹን አገልጋዮች? ዲያቆን፣ ቄስ፣ መርጌታ፣ መምህር፣ ሊቀ ጠበብት፣ አጋፋሪ፣ ሊቀ ዲያቆን የሚባሉ አካባቢዎችን የሚመለከተው፣ ቢሮዎችን አይመለከትም። ቢሮዎች እነማን ናቸው? አለቃ፣ ጸሐፊ፣ ወዘተ እነሱን አይመለከትም። ምንድን ነው መሰላችሁ? አንድ ምስኪን እንደዚህ ብሎ አናገረኝ። ይኸውልህ ወንድም ያለኝ ይህ አልኩት፣ የአዲስ አበባ ካህናት ቃለ እግዚአብሔር አይጋብዙም አለኝ። እንዴ ምን ነው እለዋለሁ። እኔ አንድ ቦታ ላይ አንድ ዓመት አገልግያለሁ አለ። አንድ ዓመት ሙሉ ሳገለግል አንድም ቀን ቃለ እግዚአብሔር አልጋበዙኝም፣ ምክንያቱም ስላልተቀጠርኩ አለ። በጣም ነው ያሳዘነኝ። ደግሞ ሰውየው ሊቅ ነው፣ የዝማሬ መዋሥዕት መምህር ነው፣ የቅኔ መምህር ነው፣ አቋቋም የተሟላ መምህር ነው። እንዴ ምን ነው ስለው እኔ እንጃ በቃ አንዳንድ ቦታ አይጋብዙም፣ በቃ በጣም ብቸኛ ናቸው፣ እነሱ ብቻ መጮህ ነው የሚፈልጉት አለ። ቆይ እናንተ ግን ምን ሆናችሁ ነው? ደጅ ጠኚዎች ደሞዝ ይቅርባቸው እንጂ ቢያንስ ቃለ እግዚአብሔር ተከለክሏቸዋላችሁ። ቃለ እግዚአብሔር ይነፈጋል እንዴ? ተው እንጂ እናንተ ሁላችሁም እኮ ወደዚች ቤተክርስቲያን ስትገቡ እንግዳ ሆናችሁ ነው የመጣችሁት። ማንም እዚሁ ተወልዶ እዚሁ አድጎ ቤተክርስቲያን ውስጥ ያደገ የተወለደ ሰው የለም። ሁሉም ተምሮ ሙያ ይዞ ነው የመጣው። እንዴት እንዴት አድርጋላችሁ? አዎ በእርግጥ አሉ አንዳንድ ቦታ ላይ በቃ እኔ ብቻ አመት ሙሉ ወር ሙሉ እኔ ብቻ ላገልግል፣ እኔ ብቻ ማይክ ልያዝ የምትሉ አገልጋዮች እንዳላችሁ ብዙ ሰዎች እየነገሩ ነው። ይሄ ጥሩ አይደለም። እንግዳ ሲመጣ እንግዳ ጋብዙ እንጂ ባለሙያ ከሆነ አይታችሁ አረጋግጣችሁ ስጡ እንጂ ቃለ እግዚአብሔር። ምንድነው ሙጭጭ? ይሄን መረጃ ስለሰማሁ ነው እንደው ወደ እናንተ ላድርሰውና እንደው የሚሰማ ካለ አንዳንዴ ለቀቅ አድርጉ ለእንግዶች። እንግዳ ሲመጣ ቃለ እግዚአብሔር ጋብዙ ነው። በዚሁም እግረ መንገዴን የኔን ተሞክሮ ያው በዚሁ ትሰሙታላችሁ። ቀጥሎ ያለው የኔ ተሞክሮ ነው። የሆነ ቦታ ላይ አጋጠመኝን ማለት ነው።
አንድ ሰው ሲያጫውተኝ በየአጥቢያ ቤተክርስቲያኑ ደጅ የሚጸኑ መምህራኖች አሉ፣ ወይም ካህናት ዲያቆናት አሉ። ምድራዊ ምጽዋት ሊይዙ ይችላል። የተለያየ ለምሳሌ ድምፅ ማጉያ እንዳሰጠው ለዛ አሁን አንድ መምህር አንተ አሁን መምህር በተቀጠርክበት ረዳት ሆኖ ድምፅ ማጉያ ብትሰጥ ወረብ ቢል እንደው አንድ አለቃው ምናምን ለሱ ድምፅ ማጉያ እንዳሰጠው ሊል ይችላል። ልታይ ልታይ ካለ አጭሩ እገደው። ዲያቆን ሆኖ እየቀደሰ ጠዋት ማታ ቅዳሴ ላይ የሚቀድስ ድምፃዊ ያለ ሆኖ ያልተቀጠረ ከሆነ ቅዳሴ እንዳይቀድስ የመከልከል፣ ቄስ ሆኖ ደግሞ ጠዋት ማታ እዛ ዝም ብሎ እየተለመነ የሚቀድስ ከሆነ ቅዳሴ የማስከልከል የመከልከል፣ ካባ ከከለከለ፣ መቋሚያ ከከለከለ፣ ጽናጽል ከከለከለ፣ ድምፅ ማጉሊያ ቃለ እግዚአብሔር እንዳይል ከለከለ፣ እንዳይመራ ከለከለ። በምንም ተሳትፎ ያ ሰው ደሞዝ የለውም። በአገልግሎቱ እኩል አገልግዬ ዝም ብሎ ደሞዝ አትክፈሉ። የመንግስት ሰራተኛ ሆኖ ለምሳሌ ከውጭ ለምሳሌ በግል ስራ የሚሰራ አለ፣ በግል የሚነግድ አለ፣ በግል የተለያየ የራሱን ስራ የሚሰራ አለ። ግን እጀ እዛ ላይ እስቲ ድምፅ አገልግሎት ናፍቆኛ ብሎ የተማረውን ትምህርት ለማልባት ዘወር በል የሚባል አገልጋይ እንዳለ ብዙ ይሄን አታውቅም?
ቆይ አንድ ተሞክሮ ልንገርህ። ይሄ ያጋጠመኝን የሆነ ቦታ ላይ ማለት ነው። ቦታው የት መሰለህ? ሲኤምሲ ሚካኤል ይባላል ቤተክርስቲያን። እና እዛ ቦታ የተወሰነ ጊዜ ዝም ታገለግል ነበር በውጭ ሆኜ ማለት ነው። እና ከሰኞ እስከ ዓርብ ምናምን ላይ ይሄ አዘቦት በዓላት ላይ ቅኔ የምሸከመው እኔ ነኝ። ምን ጊዜ አዎ ቅኔ ይሰጡኛል።
ደጅ ጸኒ ሰውንክ።
እና የሆነ ቀን ላይ የአዲስ አበባ ሀገረ ስብከት እዛ ቦታ ላይ ይመጣል። እና ከዛ ጣሮ ሞገር ያው ታውቃለህ፣ ብዙ ጊዜ አዲስ አበባ ላይ ነው የቅኔ ትንሽ ቅኔ ሲደርስ አብዛኛው ሰው አይፈልግም ቅኔ ማድረግ። እና ሁልጊዜ ይሰጡ የነበሩ ሰዎች የዛ ቀን ግን አንደኛው ቅኔው ሊሰጠኝ ፈለገ። ከዛ አንደኛው ላል መሰለህ፣ አይ ዛሬ አንተ ይቅርብህ፣ ዛሬ እንግዳ ስላለ አያስፈልግም ምናምን አላለኝ።
እሺ፣ እንድትቀኝ ስላልተፈለገ እንዳትታይ።
እና ታዲያ? ታዲያ ይመስለኛል በቃ እኔ በዛ ቀን ቅኔ ባረግ በቃ
ማን ነው የት ነው ሊባልም ይችላል።
አይ ውሸት እኮ ነው፣ አይሆንም፣ አይመስልም እኮ ጭራሽ የማይሆን ነገር እኮ ነው።
ቃለ እግዚአብሔር ስትለያየ አስተዋይ ስራ አስኪያጅ ከሆነ ጥሩ ከሆንክ ቃለ እግዚአብሔር ስትናገር ካየህ ወይ ቅኔ ስታደርግ ወይ ቅኔ ስታመራ እንዴት ነው የእናንተ የደብር መሪጌታ ነው ብሎ ሊጠይቅ ይችላል። ግዴታ ይጠይቃል።
ሊጠይቅ ይችላል። ስማ
ሲጠይቅ ደግሞ አይ ደጀ ጸኒ ነው ከተባለ ማነው ደጅ
እና ይችን ቀን ማለት ነው ሁሌ አስታውሳታለሁ። እና እንደዛ ብዬ የዛ ቀን ብቻ ቅኔ ሳይጋብዙ ይቀሩ። እንደዚህ ያለ ነገር አንዳንዴ ያው ባለስልጣን ሲመጣ በቃ ደጀ ጸኒ ወደኋላ የሆነ ሌላ ደግሞ ትልቅ ሰው ተብሎ ተመርጦ የሚያደርጉበት ጊዜ አለ። ግን ለምን ከሰኞ እስከ ዓርብ ያለውና የሆነ በዓል ቀን እንግዳ ሲመጣ ያለው አገልግሎት የተለያየ እንዴ? ዋናው የፈለገው ምንድነው? ብቃት ነው። ይሄ ሰውዬ እዛ ቅኔ ማቅረብ ይችላል ወይ የሚለው ነው።
እና እንደዚህ ያለ ነገር አንዴ ደርሶብኛልና አሁን ያልከው ነገር በየቦታው አለ። ምን አለ መሰለህ መምህር፣ እንዲህ ያሉ አንዳንድ ሰዎች አሉ፣ ደካሞች ማለት ነው። አንተ እዛ ቦታ ላይ እንግዳ ሲመጣ ብታገለግል የተለየ ነገር መቼ አይመጣም ብዬ አስባለሁ። ግን ብዙ ሰዎች አሉ ገና እዛ ስላገለገልክ ብቻ ገና ለገና ይቀጠራሉ ብለው የሚያስቡ ሰዎች አሉና እኔ ይሄ ነገር አይምሮ ውስጥ እስከ ስለሚኖር ማለት ነው።
አዎ፣ አሁን አንተ የሴሚሱ ሚካኤል ቦታ ጠቅሰህ የደረሰብን ተናግረሃል።
እና ምንድነው አሁን ዋናው ጉዳይ ምንድነው ግን እንደዚህ አታድርጉ ነው።
አዎ።
ደጀጠኝ ባለሙያ ጎበዝ ካለ በየትኛውም ጊዜ ይቅረብ፣ ያገልግል፣ ወረብም ስጡት፣ ቅኔም ያድርግ። ባለሙያ ከሆነ በቃ ያቅርብ። ለምን ይከለከላል? ሰኞ ማክሰኞ ሲሆን የሚያደርግ፣ በዓል ሲሆንና ደግሞ እንግዳ ሲኖር ደግሞ የሚከለከልበት አግባብ ይቁም ለማለት ፈልጌ ነው። አንተም ነው ገጠመኝ ካለ እስኪ በል።
አዎ፣ ከደብር አለቃ በላይ ከጸሐፊ በላይ የሚገፉ ገፊዎች አሉ። በየቤተ ክርስቲያን አለቃም ብቻ እንውቀስ፣ ጸሐፊም ብቻ እንውቀስ። ስነ ምግባር የሌለው አገልጋይ አለ። አመሬ እኮ የምነግርህ ስነ ምግባር የሌለው አጋፋሪ፣ ስነ ምግባር የሌለው የቤተ ክርስቲያን አገልጋይ፣ ጥላቻ ያለበት።
ረሳኸው እንዴ? እሱ ነገር ባለፈው ካወራን እኮ ናዝሬት ገብርኤል አላየም የተከሰተው ነገር በቄሱ ገና ለገና አለቃው ስላልናገረው ብቻ ይሄን ከተማ ለቀህ ውጣ አሉኝ አሉት። እንግዲህ አስበው እንደዚህ ያድርጓሉ እኮ በየቦታው አሉ። ይሄ ግን ምንድነው ገና ክርስትናው አልገባም ነው። ክርስትናው ገና አልገባቸውም ሰዎቹ እንደዚህ ከሆኑ። የክርስትና ዓላማው እንደዚህ አልነበረም። የቅድም የኔ ታሪክ ላይ ማለት ነው። እና ሲኤምሲ ሚካኤል ላይ አሁን ቅድም ባልኩ ታሪክ ውስጥ እንደዛ በሆነበት ጊዜ አለቃው መልአከ ምሕረት ዘካርያስ የሚባሉ ነበሩ። አለቃው ስማ እጅግ እጅግ ስለዛ ቀና ሰው፣ በጣም ለድሃ የሚያዝን የሚራራ ሰው ማለት በህይወት ያየሁት እሱ ነው። በጣም መልካም ሰው የነበሩ በሰዓቱና ይሄን መናገር ጥሩ ነው ብዬ ነው። አንዳንዴ ያየውን ነገር በጎ የሆነው ነገር በጎ ነው አይደለ? ያየውን ነገር መልካም ነገር ያየውን ነው የምትናገረው፣ ጨምራ አይደለም የምትናገረው።
በጎ ነገር ደግሞ አንድ መስክርልህ። በአቃቂ ቃሊቲ ባቡር ጣቢያ ስላሴ የሚባል ቤተክርስቲያን አለ እና እዛ አንድ ደጅ የሚጸና ሰው ነበር አሉ። እና አለቃውን ሄደና አባታችን እንግዲህ ጠየቁኝን እቀጣለሁ፣ እንደው እንድቀጠር ቢያደርጉኝ ምን ነው አሉ። የጠየቁኝ እቀጣለሁ።
ቀጥታ ወደ ገደለው።
እኔ ወደ ሰው ያጫውት ሊገሉት አሉ ሊገሉት። አሁን ዛራ እንዴት እንደዚህ ትለኛለህ? እኔ እንደዚህ ያለ ታውቅብኛለህ ምናምን ብለው እዛ ልጁ ይቅርታ ጠየቀ። እሳቸውም የፊት በኦሮሚያ ክልል ነበረ ቤተክርስቲያኑ፣ ለምሳሌ ወደ አዳማ ነበረ ቤተክርስቲያን።
አሁን የምትለው ቦታ
ምስራቅ ሸዋ ነበረ ሀገረ ስብከቱ አሁን የሚለው ቦታ አሁን ወደ አዲስ አበባ ዙሯል። እና ይሄ ልጅ አንድ ብር ሳይከፍል ምን ሳይከፍል በዚህኛው ከካህናቱ ጋር አጽድቀው እንዳስቀጠሩት ሰምቻለሁ። ግን እሳቸው አሁን በአሁኑ ሰዓት የስላሴ አለቃ በእንደዚህ ያለ ዙሪያ ላይ ይኸው እስቲ ካህናቱ ለእያንዳንዱ ጠይቅ ሂደህ እንደ በፍጹም እንዲህ ያለ ነገር የለችም አሉ። በፍጹም በጣም የተማሩ ናቸው።
ይሄ ነው።
ዲግሪ አላቸው፣ ማስተር አላቸው። በዘመናዊ ትምህርት የተማሩ ናቸው። በዘመናዊነት ትምህርት ብቻ ሳይሆን በቤተክርስቲያን ስብከተ ወንጌላቸውን ሲያስተምሩ ድቅቅ አድርገው ማሕሌቱን አብረው ከመምህራኖች ጋር ነው የሚቆሙ። እንዲህ ያሉ ሊቃውንቶች ለምን አይመሰገኑ?
ስለዚህ እንደዚህ ያለው አለቃ ቢሸለሙት ምን ችግር አለው? አንተ
እንግዲህ አንተም በቀደም የአቃቂ መንበረ ሕይወትን አለቃ አንስተሃል አይደለም? እሳቸው ይመሰገኑ የሚገባ ሰው አክባሪ፣ ደግ አባት ተደሩ ናቸው። እንግዲህ በአቃቂ ቃሊቲ እንዲህ ያሉ አለቆች
አሉ በመሰረቱ ምን መሰለህ፣ አሁን እኮ ቪዲዮም ስንሰራ ግፋንም እያቀረብን ስንናገር መልካም አባቶች የሉም እያልን አይደለም።
አፍርታለች።
ይሄን ደግሞ ማወቅ አለበት ተመልካች ቢሆን ራሱ ማለት ነው። እንዲህ ያለው ነገር ስናቀርብ እየለየን ነው። በጣም ደጋግ አባቶችም አሉ፣ ደግሞ የወጡ ደግሞ አሉ። ገንዘብ ማይጠቅማቸው በቃ እንዲሁ ዝም ሀብቶች የሚያከማቹ ደግሞ አሉ። እሱ ነው እያልን ያለ ነው። ያ ደግሞ የመጣው ገንዘብ ከየት ነው? አንድም ከዘረፋ ነው፣ አንድም ከሙስና ነው። ይሄን ነው እያልን ያለ ነው እንጂ እኮ ሙሉ ለሙሉ በመሰረቱ አንድ ነገር እያዘልን ደግሞ እዚህ ላይ አዲስ አበባ ውስጥ ያለው አገልጋይ ሁሉ የተቀጠረው በብር ነው እያልን አይደለም። እንደዚህ ነው ሀሳባችን፣ እንደዚህ ነው
አላልንም አላልንም።
ይሄን ታውቃለህ፣ አንተም ታውቃለህ። በግልም ራሱ እንደው ባለ
አስቀድም ተናግሬ አላልንም። እንደው ብዙዎቹ አንዳንድ አስተያየት እየሰጡ ያለ ሁሉም በሁሉም ደረጃ ለምን አላላቸውም ብለው ተችተውናል። በሁሉም ደረጃ በሙስና ነው የሚቀጥሩ፣ በሙስና ነው የሚቀጠሩ ለምን አላልክም ብለው እኔም በግሌ የወቀሱ ሰዎች አሉ።
እኔም ጋር ጽፈዋለሁ ብትለው ይሻላል ብሎኛል።
አዎ፣ ግን አይደለም።
በፍጹም ምን መሰላችሁ፣ አይደለም ከአዲስ አበባ ቀርቶ ከክፍለ ሀገር እንኳን ተጠርቶ መጥተው ከሊቅነት አንጻር ከሙያ አንጻር ለዚህ ቦታ ትመጥናለህ ተብሎ ስንት አቋቋም መምህር፣ ስንት የድጓ መምህር፣ ስንት የቅዳሴ መምህር፣ ስንት ምሁራን፣ ስንት መነኮሳት ያለምንም እጅ መንሻ ደግሞ የሚያገለግሉ አሉ። እግዚአብሔርን በቅንነት የሚያገለግሉ አሉ እስካሁን ድረስ። ይሄም አለ እኮ እንዴ።
አንድ ነገር ብቻ ማለት የለብንም።
ወደፊት እንደዚህ ማድረግ ለምን አንችልም? አሁን በነገራችን ላይ እዚህ ያላችሁት የምትመለከቱት comment የምትጽፉልን ሰዎች በሙሉ በታች የደብር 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 የዚህ ደብር የዚህ ደብር እያላችሁ ጻፉልን። በአዲስ አበባ መዞር እንችላለን። በየአድባራቱና ገዳማቱ መረጃ እየጠየቅን ቀናውን ሰው በቀናነቱ እንዲያመሰገን፣ መጥፎ የሆነውን ደግሞ መጥፎነቱን የማስጠንቀቂያ በሚዲያ ላይ እያወጣን ለምን አንሰራም?
በትክክል።
እኔ እንደዚህ ያለ ይመቸኛል።
አዎ በጣም ትክክል። በእርግጥ ደግሞ ይሄን ሲባል ምንድን ነው እንዲህ ሲያወሩ በመረጃ ተደግፎ በወሬ አይሰራም።
በመረጃ፣ አዎ፣ በመረጃ።
ይሄ በጥላቻ በሰፈር በአካባቢ ምናምን ነገር አይሰራም።
አይሰራም።
ተግባራዊ የሆነ ያያችሁት እጃችሁ ውስጥ ያለ መረጃ ካለ ነው።
አንዱ
እኔ አሁን ቪዲዮ መስራት እስካሁን ድረስ ምን መሰለህ፣ እጄ ላይ አስተማማኝ የሆነ መረጃ አለ።
ግን ሰው አስተማማኝ መረጃም ኖረህም አልኖረህም መተቸት የፈለገ ሰው ይተቻል ይተቻል። መሳደብ የፈለገ ሰው በ comment ይሰድባል ይሰድባል።
አመሉ የሆነ ግድ ነው።
ጥላቻ ያለበት ሰው ጥላቻውን ያቀረሻል ያቀረሻል።
እሱ ልክ ነው።
ምንም በለው እንደ ወተት ብግተው መርዝ ይግታል እ ወይን ብግተው መርዝ ሊግትህ የሚመጣ ሰው አለ።
ትክክል። አዎ በጣም።
ሰው እኔ አሁን አንድ ቃል እግዚአብሔር ብለህ ቃል እግዚአብሔር ያቀረብኳቸው መምህራኖች ይሄን ብሎት ነው። አሁን ቄሱንም እንግዲህ ስለ ሰውየው ቃል እግዚአብሔር ማለት አለ ማለት እኛ ባለው በችሎታው ቤተክርስቲያናችን የሚቀድሰው ሁሉ ችሎታ ኑሮት አልኑሮት አይደለም።
ስለ ቄሱ
በሰረርኩ ላይ ይቀድሳል፣ በደብረ አባይ ይቀድሳል። በተለያየ በተለምዶ ለምሳሌ በመስማት ብቻ የሚቀድሱ አሁን በአዲስ አበባ ብዙ ዲያቆናትና ካህናት በመስማት ለምሳሌ ሳስቀድሱ እናቶቻችን በመስማት የሚያውቁት ቃል እግዚአብሔር አለ እና እንሟይ የሚጮሁት እናያለን። እንደውም እሱ አንድ ጥበቃ ሆኖ ሲሰራ እድሜ 20 እና 15 ዓመት ጥበቃ ሲሰራ የነበረን ጥበቃ ካህን ለምን ቃለ እግዚአብሔርን አስተካክለው አላሉም ብሎ የሚተች ሰው ይሄ ጤናማ ነው?
ይሄ አጠቃላይ ከክርስትና ውጭ ነው ያለው ሰውዬው ራሱ።
ደግሞ አሁን ደግሞ ትናንትና የለቀቁት የአቋቋም መምህር ግን በነገራችን የአቋቋም መምህር ነው ብዬ አይደለም። አንድ የአቋቋም መምህር ጓደኛ አብረን የተማርን ሰው እኔ ያልኩት እንጂ እሱ አላለ። ግን የሆነ ምስክር አለው ልጁ እና ለቅቄዋለሁ ባላው አሁን የአቋቋም ቀርቶ የምንም አይመስልም ትችት እና ሰዎች የሚጀምሩት ከትችት እንጂ ከጥሩ ነገር አይጀምሩም። አስተያየት ሲሰጡ
ዞሮ ዞሮ የነሱ የራሳቸው ጉዳይ፣ እኛ ግን ምንድነው የምናቀርበው በመረጃ ነው።
በመረጃ ነው። ስለዚህ አሁንም ውሾች ይጮሃሉ፣ ግመሎች ይጓዛሉ። በቃ እና ይህን ጉዞ ማንም ሊከለክለን አይችልም።
ደግሞ በሐሰት ነው ስሜ የጠፋ የሚል ካለ ደግሞ እኛ ዝግጁ ነን ለማናገር።
መጥቶ ያናግረን እናነጋግር።
በተለይ ባለፉት ምስኪኖች አላደ የታገዱት ስለነሱ ያቀረብነው ከሊስትሮ ጀምሮ እስከዚህ ድረስ የመጡት አሉ ሰዎች አይደለም። በእነሱ ዙሪያ የተባለው ነገር ሁሉ ውሸት ነው፣ ማስረጃ አለኝ የሚል ካለ ደግሞ እኛ ለማውራት ዝግጁ ነን።
እና ወንድማችን በዚህ ላይ አንድ ነገር ልናስረዳ የምንፈልግ እኛ ዘረኝነት የለብንም። ዘረኝነትን እናወግዛለን። በቤተ ክርስቲያናችን ውስጥ እኔ እንዲሆን የምፈልገው አንተ እዚህ ሰፈር፣ አንተ እዚህ አካባቢ የሚባል ነገር አጥፉ። በጣም ዘረኝነት አድዋ ብሎ ስጋ ወደሙን በሚፈትት ካህን ዘረኝነት ምንም ጥቅም የለውም። ካህን ዘረኝነት አያምርበትም። አንድ አባባል ንገር፣ ድሮ አንድ አቡነ ጳውሎስ ሳሉ ነው አሉ። በጣም የቅዳሴ መምህር ነው አሉ እና ከሳቸው እስቲ ይምጣ ብሎ ገባ አሉ ከሳቸው እና ጎሳን አለላችሁ አሉ። ጎሳ እንግዲህ ምንድነው የከሌ ጎሳ የሚባል አባባል ላይ በአማርኛ
ጎሳ አሃ ወደዛኛው ወሰዱት።
እና ጎሳን አበጥሮ ሲልላቸው አሃ ጎሳንማ በጣም ትችላታለህ ወይ ይሉታል አቡነ ጳውሎስ። ልክ እንደሶ አላቸው አሉ።
የሚገርም እኮ ነው። አየህ አይደለ ሊቃውንት እንዲህ ነው የሚናገሩት። የሚገርም እኮ ነው። እንግዲህ ጎሳ ቅዳሴው ነው ዋናው ዓላማው።
ቅዳሴው ነው። ግን እሳቸውም ወደ ትግራይ አካባቢ የመጣው ደብረ አባይ የሚመሰከርበት የት ነው?
ቅኔው ግን ደግሞ ሌላ ቅኔ አለ።
ትግራይ ነው።
አሃ አሃ
ቅዳሴ ሰው ይችላሉ ሲላቸው ነው። በአንድ ጎሳ ምን እናወርቃለን?
እኮ
በአንድ ጎን ልክ እንደሶ ቅዳሴ ይችላሉ ሲላቸው ደግሞ ልክ እንደሶ ጎሳን ትችላታለህ ሲሉ ዘረኛ ነህ ሲሉት ልክ እንደሶ።
አንተ ይሄ የሚገርም ቅኔ ነው። ማርያም አይ ሊቃውንት እውነት ይችሉታል እኮ በጣም እንዲህ ያለውን ነገር።
እና ጎሳ ቀዳሽ አትሁኑ። በእውነት ጎሳ በመንፈስ ቅዱስ ጎሳ ይቀደሳል። ግን ደግሞ ወጣ ብላችሁ ደግሞ ከቅዳሴ ውጭ ጎሳን አትቀድሱ።
ከመቅደሱ ውጭ ስትሆኑ
ከመቅደሱ ውጭ ጎሳ አይቀደስም። ጊዜ ጎሳ የሚቀደሰው ቤተ መቅደሱ ላይ ነው።